አሰልጣኝ ሚኬል አርቴታ ስለ ወጣቱ ማክስ ዶማን እጅግ ወሳኝ ሀሳብ ሰጥተዋል። በርካታ የአርሰናል ደጋፊዎችን እጅ ባፍ እያስጫነ እያስደነቀ የሚገኘው የ15 ዓመቱ ታዳጊ ማክስ ዶማን በትላንትና ብቃቱ ብዙዎችን አፍዝዟል ማለት ይቻላል። ታዲያ አሰልጣኝ ሚኬል አርቴታ ስለ ማክስ ዶማን ከጨዋታው በኋላ ተናግረዋል። እንደዚሁም ሌሎች በርካታ የአርሰናል የታዳጊ ቡድን አሰልጣኞችን ጨምሮ ስለ ማክስ ዶማን በርካታ ንግግሮችን አድርገዋል። ስለዚህ ተጫዋች ወሳኝ ነገሮችን እንመለከታለን። በሌላ በኩል ዊሊያም ሳሊባ በአርሰናል ቤት ስላለው ቆይታ አንዳንድ ሀሳቦችን ከትላንትናው የኒውካስትል ዩናይትድ ጨዋታ በኋላ ተናግሯል ማለት ነው። አርቴታም በዝውውር መስኮቱ ካሁን በኋላ ምን ማድረግ እንደሚፈልጉ ተናግረዋል። ስለዚህ እነዚህን ሁሉ ዛሬ ሰፋ አድርገን የምንመለከታቸው ወሳኝ መረጃዎች ናቸው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንደምናችሁ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ በየዕለቱ በስፋት አርሰናልን የተመለከቱ እንደዚሁም ደግሞ ሌሎች መረጃዎችን በስተመጨረሻ ላይ ማግኘት የምትፈልጉ ማለት ነው ቤተሰብ በመሆን እንድትቀላቀሉ እየጋበዝኩኝ፣ እንደተለመደው ደግሞ ቤተሰብ የሆናችሁ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት ጋብዛችኋለሁ። ከ15 ዓመቱ ታዳጊ የ56 ቁጥር የመድፉን ማሊያ ለባሽ ማክስ ዶውማን ጉዳይ እንጀምራለን። ይህ ተጫዋች ከትላንትናው የኒውካስትል ዩናይትድ ጨዋታ በኋላ ብዙዎችን እያስደነቀ እያስገረመ ይገኛል። በተለይም ደግሞ የሌላ ቡድን ደጋፊዎች ጭምር ሳይቀሩ ስለዚህ ተጫዋች በጣም እየተናገሩ ነው የሚገኙት። የተጫዋቹ ሊካድ የማይችል ብቃትም ብዙዎችን አስደንቋል ማለት ይቻላል። ታዲያ አሰልጣኝ ሚኬል አርቴታ ስለ ማክስ ዶማን ምን አሉ የሚለውን ከማየታችን በፊት በትላንትናው ዕለት ሜዳ ላይ ገብቶ የቆየው 20 ደቂቃ ብቻ ነው። ማክስ ዶማን በጨዋታው ብዙ foul የተሰራበት ተጫዋች ይህ ተጫዋች ነው። የቆየው 20 ደቂቃ ነው። ዘጠና እንግዲህ አስቡት፣ 20 ደቂቃ ብቻ ቆይቶ በጣም ብዙ ደቂቃ ሜዳ ላይ ከቆዩ ተጫዋቾች በላይ foul የተሰራበት ተጫዋች ነው። ከሶስት ሁለት የተሳኩ dribble ኦችን ማድረግ ችሏል። ከስምንት የመሬት ፍልሚያዎች ስድስቱን ማሸነፍ ችሏል። እንደዚሁም ደግሞ አርሰናልን አሸናፊ ያደረገችውን ፔናልቲ አስገኝቷል በአስገራሚ ብቃት። እንደዚሁም ደግሞ ከሁለት ሙከራዎች ሁለቱም ኢላማቸውን እንዲጠብቁ አድርጓል። ስለዚህ ይህ ተጫዋች በእርግጠኝነት በቀጣይ ከ100 ሚሊዮን ዩሮ በላይ የሚያወጣ የዝውውር ዋጋ ያለው ተጫዋች እንደሆነ መናገር ይቻላል። ስለዚህ አርሰናል በጣም ትልቅ እንቁ ነው ያገኘው። ሌላኛው ደግሞ የዶማን ትልቁ ጥሩ ነገር ምንድን ነው ካላችሁኝ አባቱም እሱም የአርሰናል ጥብቅ ደጋፊ ናቸው። ማለትም እንደምታውቁት እንግሊዝ ውስጥ እንግዲህ አክራሪ የሚባሉ ደጋፊዎች አሉ። ታዲያ ማክስ ዶማን እንደዚሁም አባቱ የአርሰናል አክራሪ ደጋፊዎች ናቸው። ስለዚህ በአርሰናል ቤት እድሜውን ለመጨረስ ለመቆየት ይፈልጋል ተብሎ ነው የሚጠበቀው። አሰልጣኝ ሚኬል አርቴታ ምን አሉ? አርሰናል ቀጣዩን ብራዚላዊ ሪካርዶ ካካን ለዓለም እግር ኳስ አፍቃሪ ያስተዋውቃል። እሱ ቀጣዩ ሪካርዶ ካካ ነው ሲሉ እንግዲህ የአርሰናል አካዳሚ ቡድን coach ጉስታቮ ኦሊቬራ ነው ይህንን የተናገሩት። ታዲያ አርቴታ ደግሞ ምን አሉ? እሱ የእንግሊዝ ብሔራዊ ቡድንና የፕሪሚየር ሊግ superstar እንደሚሆን ቅንጣት ታክል ጥርጥር የለኝም። በሱ ብቃት የዓለም እግር ኳስ ተመልካች ለመዝናናት ከወዲሁ ራሱን ማዘጋጀት አለበት። ይህንን ስናገር በሙሉ በራስ መተማመን ነው። እሱ አስደናቂ ብቃት አለው በማለት ተናግረዋል። እኔ አርቴታ እሱ አካሉ ላይ ወይም ደግሞ የ physically ጥንካሬው ላይ እንዲሰራ በደንብ ነግሬዋለሁ። ምክንያቱም በብቃቱ ምንም እንከን የሚወጣለት ተጫዋች አይደለም። አካሉ ላይ ስራ ከሰራና ጠንካራ ተጫዋች የሚሆን ከሆነ ማክስ ዶማንን የሚያቆመው ተጫዋች ይኖራል ብዬ አላስብም ሲሉ ነው አሰልጣኝ ሚኬል አርቴታ የተናገሩት። እንደምታውቁት አርቴታ በአካሉ በጣም ጠንካራ የሆነ ተጫዋች ይወዳሉ። ለዚህም ምክንያታቸው ተጫዋቾች ቶሎ እንዳይጎዱ፣ እንዲጋፉ፣ የበለጠ ሜዳ ላይ በ physically አሸናፊ እንዲሆኑ ይፈልጋሉ። ለዚህ ነው አርሰናል በጣም በብዙ ስፍራዎች ላይ physically የሚያሸንፉ ተጫዋቾችን የያዘው። ስለዚህ እሳቸውም ለዚህ ተጫዋች physically ጎበዝ እንዲሆን ነግሬዋለሁ። በደንብ ስፖርት መስራትና ኪሎውን መጨመር እንዳለበት አስጠንቅቄዋለሁ። ምክንያቱም በጉዳት ምክንያት ይህንን የመሰለ ብቃት እንዲያጣው አልፈልግም ሲሉ ነው የተናገሩት። ዶማን እንግዲህ በአርሰናል ሄል ኢንድ አካዳሚ ካሉ እጅግ ብዙ ተሰጥኦና ከፍተኛ ብቃት ካላቸው ወጣቶች መካከል አንዱ ነው። እድሜው ገና 14 ዓመት ላይ እያለ በእድሜው ከሚበልጡት የአርሰናል ከ18 ዓመት በታች በእድሜ ከሚበልጡት ጋር እየተጫወተ በሁሉም ተጫዋቾች የተወደደ፣ በብቃቱ በርካቶችን ያሳመነ፣ ከእድሜው በላይ የበሰለ የወደፊት የዓለም እግር ኳስ ገጸ በረከት ነው ተብሏል። ወጣቱ ኮከብ ባለፈው እድሜው 15 ዓመት ላይ እያለ ከአርሰናል ዋናው ቡድን ጋር ልምምድ ላይ ይገኝ ነበርም። December 31 እድሜው 16 ዓመት የሚሞላው ቢሆንም ነገር ግን ከእሱ በከፍተኛ እድሜ ከሚበልጡት ጋር በአርሰናል አካዳሚ ካሉት በየደረጃው ከሚገኙ ቡድን ጋር ተጫውቶ ያለውን አቅምና እምቅ ችሎታ እያሳየ የሚገኝ ተጫዋች ነው። ማክስ ዶማን ገና እድሜው 13 ዓመት ላይ ያለ በ September 2023 ከአርሰናል 18 ዓመት በታች ቡድን ጋር በፕሪሚየር ሊጉ የመጀመሪያ ጨዋታውን በእድሜ ከእሱ 5 ዓመት ከሚበልጡት በ2023 ጨዋታውን ካከናወነ በኋላ ከ18 ዓመት በታች ቡድን ውስጥ ባደረጋቸው 11 የፕሪሚየር ሊግ ጨዋታ ዶማን በ11 የሊግ ጨዋታዎች ሁለት ጎሎችና ሰባት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ቻለ። በዚህ ወቅት የአርሰናል 18 ዓመት በታች አሰልጣኝ የነበረው ጃክ ዊልሸር ነው። ታዲያ ይህ የቀድሞ የአርሰናል ተጫዋች ጃክ ዊልሸር በዚህ ተጫዋች ብቃት ላይ ጥሩ ስራ ሰርቷል ተብሎ ይደነቃሉ። ማክስ ዶማን ከዚህ በተጨማሪ በአርሰናል ሁለተኛው ቡድን ለመጀመሪያ ጊዜ በወጣቶች ሻምፒዮንስ ሊግ ጨዋታ፣ ሁለት ጊዜ የዩኤፋ ወጣቶች ሊግ ጨዋታውን በቋሚ ጀምሮ የጣሊያኑ አትላንታ ላይ ጎል በማስቆጠር በወጣቶች ሻምፒዮንስ ሊግም በእድሜ ትንሹ ጎል አስቆጣሪ ሪከርድን መያዝ ችሏል። ፈጣን dribbler ነው። በእግር ኳስ ክህሎት በተፈጥሮ የተሰጠው ትልቅ ጸጋ ባለቤት ነው። ኳስ እግሩ ላይ ስትገባ ያለው መረጋጋት፣ ከቡድን ጓደኞቹ ጋር ተግባብቶ የሚጫወት፣ ለውሳኔ የማይቸገር፣ ማቀበል ካለበት የሚያቀብል፣ ወደ ጎል መምታት ካለበት የሚመታ፣ ውሳኔዎቹ የማይዛነፉ ከመሆኑም በላይ ጨዋታ የማንበብ ብቃቱ እሱን የተለየ ያደርገዋል። የአካዳሚ አሰልጣኙ እንዲህ ሲል ተናግሯል። እርግጠኛ ሆኜ እናገራለሁ፣ በዶማን ብቃት ጥርጣሬ የለኝም። የወደፊት የዓለማችን ኮከብ እንደሚሆን፣ አንድ ኮከብ ተጫዋች ሊያሟላ የሚገባውን ሁሉንም ነገር በዚህ እድሜው ያሟላ የወደፊት አንጸባራቂ ብቃት ያሳየናል ሲሉ የአካዳሚ አሰልጣኙ ኦሊቬራ ተናግረዋል። በአርሰናል ቤት ከ19 ዓመት በታች፣ ከ14 ዓመት በታች በአርሰናል አካዳሚ ውስጥ ምክትል አሰልጣኝነት ጀምሮ ያሰለጠነው ሰው ነው። ይህ ዶማንን እንግዲህ ጠንቅቆ ያውቀዋል። እናም የዓለም እግር ኳስ ተመልካች በቀጣይ ኮከቡን ለመተዋወቅ መዘጋጀት አለበት ሲል እንግዲህ ይህ ከልጅነቱ ጀምሮ ከ9 ዓመቱ ጀምሮ ያሰለጠነው ኦሊቬራ ተናግሯል ማለት ነው። እሱ የሚጫወትበት የጨዋታ ዘይቤ ደግሞ ብራዚላዊው ካካ ከሚጫወትበት ቅርጽ ጋር የተቀራረበ ነው ሲሉ እንግዲህ እኚህ የዶማን አሰልጣኝ ተናግረዋል ማለት ነው። ወደ ሌላ መረጃዎችን ስናልፍ እንግዲህ ከዶማን ወጣ ስንል ያው ስለ ዶማን በጣም ብዙ መረጃ መስራት ይቻላል። ብዙዎቻችሁ እንግዲህ ስለዚህ ተጫዋች እንድሰራላችሁ ጠይቃችሁ ነበረ። ዶማን በጣም በጣም ለአርሰናል ተስፋ የሚሆን ድንቅ ተጫዋች እንደሆነ መናገር ይቻላል። ታዲያ ከትላንቱ ድል በኋላ አሰልጣኝ ሚኬል አርቴታ ደግሞ ምን ተናገሩ የሚለውን እንመልከት። መድፈኞቹ በዝውውር መስኮቱ ገና ተጫዋች አስፈርመን አልጨረስንም ሲሉ ከትላንትናው የኒውካስትል ድል በኋላ አሰልጣኝ ሚኬል አርቴታ ተናግረዋል። የዝውውር ገበያው ገና አልተጠናቀቀም ያሉት ሚኬል አርቴታ አሁንም እየሰራን ነው፣ ጥሩ አማራጮችን እየፈተሽን ነው ብለዋል። አክለውም በዝውውር መስኮቱ የቡድኑን ሚዛን መጠበቅ አለብን ሲሉ የተናገረ ሲሆን በአሁኑ ሰዓት የአርሰናል የተዛነፈው ሚዛን እንግዲህ በማርቲኔሊ በኩል ያለው ሚዛን እንደሆነ ነው የሚነገረው። ምክንያቱም አርሰናል የተከላካይ መስመሩ እጅግ የተጠናከረ ወደ 8 9 ተከላካይ ተጫዋቾች ያሉት ቡድን ነው። ጁሪያን ቲምበር፣ ቤን ዋይት፣ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ፣ ሪካርዶ ካላፊዮሪ፣ ማይልስ ሉዊስ ስኬሊ፣ ማስኩዌራ የመሳሰሉ በርካታ ተጫዋቾችን፣ ጃኮብ ኪዮር፣ ዚንቼንኮን እያልን መጥራት የምንችላቸው በጣም ብዙ ተከላካዮች አሉ። ስለዚህ ሚዛኑን በደንብ የጠበቀ ተከላካይ አለም። መሀል ላይ ብንሄድ ክርስቲያን ኖርጋርድ፣ ማርቲን ዙቢሜንዲ፣ ሜሪኖ፣ ኦዴጋርድ፣ ዲክላን ራይስ እያልን ብዙ ተጫዋቾችን መጥቀስ እንችላለን። ስለዚህ የመሀል ሜዳውም ከሞላ ጎደል በደንብ ሚዛኑን የጠበቀ ነው። ከፊት ለፊትም ብንመለከት እንደ ካይ ሃቨርትስ፣ የፈረመው ቪክተር ዮኬሬሽ፣ የማይሸጥ ከሆነ ገብርኤል ጄሱስ እንደዚሁም ደግሞ በቡካዮ ሳካ፣ ኖኒ ማዱዌኬ የመሳሰሉ ተጫዋቾች በቀኝ መስመር ላይ ያሉ። አሁን የአርሰናል የግራው መስመር የማርቲኔሊና የትሮሳርድ መስመር ግዴታ መጠናከር ያለበትን ያመላከተ ንግግር ነው ያደረጉት አርቴታ። ታዲያ ቪክተር ዮኬሬሽ በቶተንሃም ጨዋታ ይሳተፋሉ ተብለው ሲጠየቁ ነገ እንመዝነዋለን፣ በተሻለ ፍጥነት ዝግጁ እንዲሆን እንፈልጋለን፣ ምክንያቱም ፕሪሚየር ሊጉ ሊጀምር ተቃርበዋል ሲሉ ጥሩ እንቅስቃሴ በማድረግ ላይ ስለሚገኘው ማክስ ዶማን ደግሞ ከ15 ዓመት ተጫዋች ይህንን ብቃት ማየት የተለመደ አይደለም ሲሉ ገልጸዋል። ስለ ካላፊዮሪ ደግሞ ካላፊዮሪ የሆነ ነገር ተሰምቶታል፣ የጉዳት መጠኑን ግን ማወቅ አልቻልኩም ብለዋል። የካላፊዮሪ ነገር እንግዲህ በጣም በጣም አሰልቺ ሆኗል። ምክንያቱም ገና በወዳጅነት በሉት በ training በሉት ዝም ብሎ ጉዳት የሚያስተናግድ አይነት ተጫዋች እየሆነ ነው። ይህም ለአርሰናል እንግዲህ አርሰናል በእርግጥ ብዙ ተከላካይ አማራጭ ስላለው ነው እንጂ ሪካርዶ ካላፊዮሪ አርሰናል ቤት ብዙም ግልጋሎት ይሰጣል የሚል እምነት የለኝም በእኔ አስተያየት። ምክንያቱም ተጫዋቹ ለጉዳት በጣም የተቃረበ ነው። በጣም በቀላሉ ጉዳት የሚያስተናግድ ተጫዋች ነው። አርሰናል ያለፈው ዓመትም ይህንን ተጫዋች ከሚያመጣ ኤዱ እንዳሉት አጥቂ ቢያመጣ ኖሮ የተሻለ ይሆን ነበር። ምክንያቱም ሪካርዶ ካላፊዮሪ በአርሰናል ቤት ከተጫወተበት ጊዜ ይልቅ ያልተጫወተባቸውና በጉዳት ያመለጡት ጊዜዎች ይበልጣሉ ብሎ በድፍረት መናገር ይቻላል። ስለዚህ አርሰናል በዝውውር መስኮቱ ምን ሊያደርግ ነው ያቀደው ወደሚለው ደግሞ ስናልፍ አንድሪያ ቤርታና አርቴታ በተቻለ ፍጥነት ብራዚላዊው ተጫዋች ገብርኤል ጄሱስን መግዛት የሚፈልግ ቡድን ካለ እሱን መሸጥ ይፈልጋሉ። ታዲያ ገብርኤል ጄሱስን ይሸጡና ከሱ ላይ በሚገኘው ገንዘብ የተወሰኑ ገንዘቦችን ጨምረው ኤቤሬቺ ኤዜን የማምጣት እቅድ እንዳላቸው ነው ወደ እንግሊዝ የሚወጡ መረጃዎች የሚያሳዩት። የአርሰናል ኤቤሬቺ ኤዜ እንግዲህ ትክክለኛው የማርቲኔሊን የሚሸፍን፣ ክፍተትን የሚሸፍን፣ የአርሰናልን ሚዛን የሚጠብቅ ተጫዋች ተደርጎ ነው የሚወሰደው። ስለዚህ በተለይም ደግሞ ሊቨርፑል አሌክዛንደር አይዛክን ለማስፈረም በጣም ተጠናክሮ እየቀጠለ ስላለ አርሰናል ደግሞ ግዴታ ራሱን በደንብ ሙሉ ማድረግ አለበት። ምክንያቱም አምና የዋንጫ ተፎካካሪው ሊቨርፑል ነበረ። ሊቨርፑል ነው ዋንጫውን ያነሳው። ስለዚህ ሊቨርፑል ራሱን ባጠናከረ ቁጥር አርሰናልም ራሱን ይበልጥ ማጠናከር ይጠበቅበታል። አርሰናል በጣም ጥሩ ቡድን ነው፣ በአሁኑ ሰዓት የተጠናከረ ቡድን ነው። ነገር ግን የማርቲኔሊ መስመር በጣም በጣም ደካማው ቡድን ወይም ደግሞ ከአርሰናል የማያገለግለው ክፍል ማለት እንችላለን። ስለዚህ ኤቤሬቺ ኤዜ ግዴታ ወደ አርሰናል መምጣት ያለበት ተጫዋች እንደሆነ አንድሬ ቤርታና አርቴታ ተስማምተዋል። ስለዚህ በቀጣይ እሱን ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። 68 ሚሊዮን ዩሮ የውል ማፍረሻ ከፍለው ከክሪስታል ፓላስ እሱን ለማምጣት እየተንቀሳቀሱ ይገኛሉ። በቀጣይ ቀናትም ይፋዊ ጥያቄ ይቀርባል ተብሎ ነው የሚጠበቀው። በሌላ በኩል ሊቨርፑል አሌክዛንደር አይዛክን ለማምጣት ሲል ሉዊስ ዲያዝን ለባየር ሙኒክ ሽጧል። ሊቨርፑል እንግዲህ ሉዊስ ዲያዝን ለባየር ሙኒክ የሸጠበት ዋነኛ ምክንያት ተደርጎ የተወሰደውም ለአሌክዛንደር አይዛክ ገንዘቦችን ለማግኘት እንደሆነ ነው የተነገረው። ሊቨርፑል ታዲያ ከባየር ሙኒኩ ሽያጭ ማለት ነው ከሉዊስ ዲያዝ ወደ 70 ሚሊዮን ፓውንድ የሚጠጋ ገንዘብ እንደሚያገኝ ነው የተሰማው። ስለዚህ ይህ ወደ 75 ሚሊዮን ዩሮ ማለት ነው፣ ወደ 70 ፓውንድ አካባቢ። ይህንን ካገኙ እዚህ ላይ የተወሰኑ ብሮችን ጨምረው አሌክዛንደር አይዛክን ወደ ቀዩ ቤት ለማምጣት እንደሚሰሩ ይጠበቃል ማለት ነው። ስለዚህ ሊቨርፑል ራሱን በደንብ እያጠናከረ ነው። አርሰናልም የሊቨርፑልን እያየ ራሱን በደንብ እያጠናከረ ነው። ሲቲም ቼልሲም እንግዲህ ጄረል ሃቶን ከአያክስ እንደዚሁም ደግሞ ዣቪ ሲሞንስን ከአርቢ ሌፕዚንግ ሊያመጣ ነው። ስለዚህ በቀጣይ ዓመት እንደኔ ከሆነ በአርሰናል፣ በሊቨርፑል፣ በሲቲና በቼልሲ መካከል ከፍተኛ የሆነ የዋንጫው ፉክክር ይደረጋል የሚል እምነት አለኝ። አርሰናል እንግዲህ በቀጣይ ከቶተንሃም ጋር ጨዋታውን ሲያደርግ ቪክተር ዮኬሬሽ ይሰልፋል ተብሎ ይጠበቃል። እንደምታውቁት ትላንትና በሲንጋፖር ስቴዲየም ቪክተር ዮኬሬሽ ከአርሰናል ደጋፊዎች ጋር ማሊያውን ለብሶ ተዋውቋል። 14 ቁጥሯን ማለት ነው። ከነ ቡካዮ ሳካ፣ ገብርኤል ማጋሌሽ እንደዚሁም ጁሪያን ቲምበር ጋር ተቀምጦ ታይቷል ሜዳ ውስጥ ጨዋታውን እየተከታተለ። ስለዚህ በቀጣይ ቪክተር ዮኬሬሽ በቶትናሙ ጨዋታ ይሰልፋል ተብሎ ነው የሚጠበቀው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። በየዕለቱ ወሳኝ ስፖርታዊ መረጃዎችን ለመስማት subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በሌላ መረጃ እስከምንገናኝ ሀገር ውስጥና ከባህር ማዶ ያላችሁ ሁሉ በያላችሁበት ሰላም ተመኘሁላችሁ።